አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ ሲሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አንድ ሙስሊም ግለሰብ ወደ አንድ የለንደን ከተማ ለስራው ይቀርበው ዘንድ ያቀናል። ታዲያ ቀን በቀን የሚመላለሰው በባስ ነበር። አብዛኛውን ጊዜም የሚገጥመው አንድ አይነት ባስና ሹፌር ነበር። ከዕለታት አንድ ቀን ግን የባሱ ሹፌር ከሚገባው መልስ 20 ሳንቲም እንደመለሰለት ተረዳ። ሙስሊሙም አሰበና ለራሱ እንዲህ አለ፣ የሰጠህን ትርፍ ሳንቲም መመለስ ይገባሃል። እንደገና ለራሱ እንዲህ ይላል፣ ይሄ እኮ ተራ ገንዘብ ነው፣ ማንም ልብ አይለውም። እንዲያውም የባሶቹ ድርጅቶች ብዙ ገንዘብ ያተርፋሉ፣ ይሄ አይጎዳቸውም፣ አልሰጠውም ሲል ወሰነ። ሙስሊሙ የሚፈልገው ጣቢያ ላይ ቆመ። ከመውረዱ በፊት እጁን ወደ ኪሱ ሰደደና 20 ሳንቲሙን አወጣ። ይኸውልህ የሰጠኸኝ ትርፍ ሳንቲም ነው። ሹፌሩ ተቀበለውና ፈገግ አለ። አንተ አዲስ ወደዚህ ከተማ የመጣኸው ሙስሊም አይደለህ? እኔ ወደ መስጂዳችሁ ሄጄ ለመስለም ወስኜ ነበር። ግን ጥሩ ሙስሊም መሆንህን ስለሰማው የሙስሊሞችን ስነ ምግባር መፈተን ፈለግኩ። እናም ትርፍ የሰጠው አውቄ ነበር ብሎ መለሰለት። ሙስሊሙ ከባሱ እንደወረደ አዙሮት ሊወድቅ ደረሰ። እግሩም ሰውነቱን መሸከም አቃተው። እጆቹን ወደ ሰማይ አነሳና ጌታዬ ሆይ ኢስላምን በ20 ሳንቲም ሽጬው ነበር ሲል ተንሰቅስቆ አለቀሰ። ወዳጆቼ፣ አንዳንድ ጊዜ ሌሎች ሰዎች ኢስላምን የሚመለከቱበት መስታወት እኛ እንሆናለንና እንጠንቀቅ። እውነተኛና ታማኝ ለመሆን እንጣር። እውነተኛ ታማኝ መሆን በሰዎች ዘንድ ብቻ በአላህም ዘንድ ያስወድደናል። እያንዳንዳቸውን ድርጊታችን አላህ ሱብሓነሁ ወተዓላ እንደሚከታተልም አንዘንጋ። ወዳጆቼ፣ ሀሳቦቻችንን እንጠንቀቅ። ሀሳቦችን መጠንቀቅ ቃላት ይሆናሉ። ቃላቶቻችንን ስንጠነቀቅ ድርጊቶቻችን ይሆናሉ። ድርጊቶቻችንን ስንጠነቀቅ ልማዶቻችን ይሆናሉ። ልማዶቻችንን ስንጠነቀቅ ባህሪዎቻችን ይሆናሉ። ባህሪዎቻችንን ስንጠነቀቅ እጣ ፋንታዎቻችን ይሆናሉና ሁልጊዜ የምንሰራውን እንጠንቀቅ። ወሰላሙ አለይኩም ወረሕመቱላሂ።